ጤና ይስጥልኝ የተከበራችሁ የሚዲያችን ተከታታዮች፣ ሰሞኑን አነጋጋሪ ከሆኑ ጉዳዮች አንዱ በመቀሌ ከተማ የሚኖሩ የ76 ዓመት እናት ወይም አዛውንት ወይም ባልቴት በ76 ዓመታቸው የዓለምን ሪከርድ የሰበረ የልጅ መውለድ ሁኔታ ላይ እንደሚገኙ ተነግረዋል። ከዚህ በፊት ይህን ሪከርድ ይዘው የነበሩት ህንዳዊት ሴት ሲሆኑ እሳቸውም በ73 ዓመታቸው ነው ልጅ መውለዳቸው የተነገረውና በዓለም አስደናቂ መዝገብ ላይ የተመዘገቡት። እኚህ ኢትዮጵያዊት እንግዲህ በኢትዮጵያም በአፍሪካም በዓለምም ያልተሰማ በ76 ዓመት ልጅ የመውለድ ዜና ይዘው ብቅ ብለዋል። እናታችን በመቀሌ ከተማ የሚኖሩ ባልቴት ሲሆኑ እንግዲህ ያው ብዙዎቻችን በተለያዩ ማህበራዊ ሚዲያዎች እንደሰማነው በ76 ዓመታቸው ልጅ መታቀፋቸው አነጋጋሪ ሆኖ ሰንብተዋል። ታዲያ የእኒህን ሰው መውለድ ተከትሎ ብዙዎች ግራ በመጋባት ውሸት ነው፣ የሚዲያ ትኩረት ለመሳብ እንዲሁም በማህበራዊ ትስስር ገጾች ያለውን የእወቁኝ ወይም የታዋቂነት ዝና ለመጎናጸፍ የተፈጠረ ነገር ነው በሚል ከዚህም ከዚያም የተለያየ አስተያየት ሲሰጡ እንደሰነበቱ ይታወቃል። ታዲያ እኒህ ሴት በቅርብ ወደ ሚዲያ ብቅ በማለት ከተናገሯቸው ነገሮች አንዱ እሳቸው በሕክምና ሀገር ውስጥ መታከም የሚያስችል ሁኔታ ላይ ስላልነበሩ ወደ ህንድ ሀገር ለሕክምና ይሄዳሉ። እንግዲህ አቅሙ ነበራቸው ማለት ነው፣ ውጭ ሀገር ሄዶ ለመታከም። እዚያ በህንድ ሀገር ይህን በግልጽ ያልተናገሩትን ሕክምና ለመታከም በሄዱበት በህንድ ሆስፒታል ውስጥ ሕክምናቸውን እየተከታተሉ እያለ በእድሜ የገፉ ፍላጎት ያላቸው እናቶች ልጅ በሕክምና ልጅ የመውለድ ተግባር እንደሚፈጸም እዚያው ሆስፒታል ውስጥ መረጃ ይደርሳቸዋል። በዚህ ጊዜ ወትሮውንም ቢሆን ልጅ የመውለድ ፍላጎት የነበራቸው እናት እኔም መሞከር አለብኝ እድሌም በማለት እዚያው የሕክምና ተቋም ላይ በመመዝገብ ልጅ ለመውለድ በማህፀን በሚቀመጥ በዘመናዊ ሁኔታ ቴክኖሎጂው የፈጠረውን እድል በመጠቀም ልጅ ለመጸነስ እዛ ተግባር ላይ ከሐኪሞች ጋር በመመካከር ሐኪሞች ባደረጉላቸው ድጋፍና እንክብካቤ በማህፀናቸው ልጅ እንዲቀመጥ ይደረጋል። የወንድ ዘር እንዲቀመጥ ይደረጋል ማለት ነው። በዚህ ሁኔታ ያንን ጉዳይ እንደ ቀልድ ያዩት እናት ቀደም ብለው በሄዱት በሌላኛው የሕክምና ጉዳያቸው ላይ ያላቸውን የጤና ክትትል ከጨረሱ በኋላ ወደ ሀገር ቤት ይመለሳሉ። ወደ ሀገር ቤት ከተመለሱ በኋላ ጉዳዩን ችላ ብለው በመተው በሂደት ላይ እያሉ ስምንተኛ ወር ላይ እያሉ ነው እንግዲህ ልጅ በሆዳቸው ውስጥ እንዳለና በሰውነታቸው ላይ አንዳንድ ለውጦችን ማየታቸው ትኩረታቸውን ስለሳበው የሕክምና ክትትል ራሱ የጀመሩት በስምንተኛ ወር አካባቢ ነው። ይህን ጉዳይ ያዩ የአካባቢው ሰዎች፣ ዘመዶቻቸው፣ ቤተሰቦቻቸው ትኩረታቸው ወደ እኒሁ እናት በመሆኑ የተለያዩ ጥያቄዎች ከዚህም ከዚያም ይነሳባቸዋል። እናት ለቅርብ ወዳጆቻቸውና ዘመዶቻቸው እንደተናገሩት ከሆነ እዚያ ህንድ ሀገር ለሕክምና በሄዱበት ወቅት እንዲሁ ሌሎች እንደኔ አይነት አሮጊቶች ሲያደርጉ አይቼ እስኪ ለምን አልሞክረውም በሚል የሞከርኩት ነገር እውነት ሳይሆን አይቀርም፣ እውን ሆኗል። ስለዚህ አሁን የሕክምና ክትትልም ጀምሬ ሐኪሞችም ስምንተኛ ወር ላይ ያለ ሕፃን ወይም ሽል በማህፀን ውስጥ ስለሚኖር ስላለ ይህን እንክብካቤ እስከሚወልዱ ድረስ ይቀጥሉ ብሎኝ ይህን ሕክምና እየተከታተልኩ ነው ብለው ለቤተሰቦቻቸውና ለቅርብ ወዳጆቻቸው ይናገራሉ። ይህን ጉዳይ ያላመኑት ዘመዶቻቸው ይህን ጉድማ ሳናይ አንተውም፣ ይህን መጨረሻ ያሳየን በሚል ይህን ትንግርት ለማየት በጉጉት ሲጠባበቁ በዘጠነኛ ወር ላይ ልክ እንደ ማንኛውም እርጉዝ እኒህ እናት ልጅ ይገላገላሉ። ይህ ሁኔታ በተለያዩ የሀገራችን ክፍል ከሚዲያዎች የሰማ ያየ ሰው ሁሉ ከሀገር ውጭም ጭምር የተለያዩ አስተያየቶችን ሲሰጥ ቆይቷል።
በዚህ ጉዳይ ላይ እንዲሁም አንዳንድ ጠንከር ያለ አስተያየት ከሰጡ ሰዎች አንዱ በውጭ የሚኖር አንድ ኢትዮጵያዊ ይህን ጉዳይ ላምን አልችልም፣ ሊታመን የሚችል ነገር አይደለም። በእርግጥ እኒህ ሴት እውነት አርግዘው ከሆነ የት ሆስፒታል ወለዱ? ሲወልዱ ያዋለዳቸው ሰው በትክክል ማን እንደሆነ ማረጋገጥ ያስፈልጋል። ሌላው ቀርቶ እሳቸው ነፍሰ ጡር በነበሩበት ወቅት ያየና ሊመሰክር የሚችል ሰው አለ ወይ የሚል ጠንካራ ጥያቄ በማንሳቱ በዚህ ጉዳይ ላይ ራሱ የተለያዩ ንትርኮች ሲነሱ ቆይተዋል። አብዛኛው ሰው ይህን ጉዳይ በጥርጣሬ ሲመለከተው የቆየ ቢሆንም የተለያዩ ሰዎች ደግሞ እንግዲህ የፈጣሪ ተአምር ለምን አይባልም፣ እንዴት አይባልም፣ ስለዚህ የፈጣሪ ተአምራቱ አያልቅምና አሜን ብሎ መቀበል ነው የሚሉ ብዙዎች ከተለያዩ አቅጣጫዎች ሀሳባቸውን ሲሰጡ እንደነበር የሚታወስና የቅርብ ጊዜ ትዝታ ነው። እኒህ እናት እንግዲህ በህንድ ሀገር ይህን ጉዳይ ይህን የማህፀን በቴክኖሎጂ የታገዘ የእርግዝና ሁኔታ ሲያደርጉ ያ የተሰጣቸው በህንድ ሀገር ከሚኖሩ ወንዶች የተወሰደ የወንድ የዘር ፈሳሽ ነው ሊሆን የሚችለው። ስለዚህ በዚህ ሁኔታ እንግዲህ እናታችን እንደ ቀልድ የጀመሩት ነገር ወደ እውንነት ተቀይሮ የልጅ እናት ለመሆን በቅተዋል። እንግዲህ የዚህ ልጅ እናት ዲኤንኤው አባት ማለቴ የዚህ ልጅ አባት ዲኤንኤው ቢመረመር ህንዳዊ ነው ሊሆን የሚችለው። እንግዲህ በምስሉ ላይ ለማየት እንደሞከርነውም ሕፃኑ የፊቱ ገጽታና አብዛኛው ነገሩ ህንዳዊ ዝርያ እንዳለው ያሳያል። እንግዲህ እኚህ እናት ይህን ትንግርት ይህን ተአምር እንደ ዋዛ ጀምሮት የሀገር መነጋገሪያ የሆኑበት ሁኔታ ላይ ነው ያሉት። እንግዲህ እሳቸው በእድሜ የገፉ ባይሆን እንኳን ብዙ መውለድ የሚፈልጉ ኢትዮጵያውያን ሴቶች ይህን ጉዳይ ይህን መና ይህን ከሰማይ የወረደ መና እንበለው እንጂ ይህን ተአምር ለመቋደስ ይህን እድል ለማግኘት ወደ ህንድ ይጎርፋሉ ተብሎ ይጠበቃል። እንግዲህ የተከበራችሁ የቻናላችን ቤተሰቦች ይህን መረጃ ወደ እናንተ ለማድረስ የተገደድነው እንግዲህ ሰሞኑን መነጋገሪያ ከሆኑ ጉዳዮች አንዱን ይህን በእናታችን በኩል ያለውን ጥርጣሬ ከተለያየ አቅጣጫ ሲሰነዘሩ የነበሩ የማመንና ያለማመን ጉዳዮች እናታችን ይፋ ባደረጉት መሰረት በቴክኖሎጂ የታገዘ የወንድ የዘር ፈሳሽ ወደ ማህፀናቸው እንዲገባና ከሴት እንቁላል ጋር እንዲዳቀል በማድረግ እንዲወልዱ ያደረጉት የህንድ ዶክተሮች እንደሆኑ እናታችን በግልጽ መናገራቸው ለጥያቄዎች ሁሉ ምላሽ የሆነ ይመስለናል እና በዚህ ጉዳይ ነው ወደ እናንተ ለማድረስ የአሰብነው። የተከበራችሁ የቻናላችን ቤተሰቦች እኒህና ሌሎችም ወቅታዊ፣ አዝናኝ እንዲሁም ትምህርት ሰጪ መረጃዎች ወደ እናንተ እንዲደርሱ ቻናላችንን subscribe፣ like፣ share በማድረግ ይወዳጁን እንላለን። መልካም ጊዜ።